السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ወንድሞች ቤተሰብ ሁሉ ሰላም አለው? አልሐምዱሊላህ እኔ ሰላም ነኝ። ቴሌግራም ላይ ተመሳሳይ ጥያቄ ብዙ ጥያቄ የጠየቃችሁኝ ልጆች አላችሁ። ኢንሻአላህ ለሁላችሁም በአንድ ቪዲዮ ወሳኝ ወሳኙን አሳያችኋለሁ ማለት ነው። ቪዲዮ አላረዝምባችሁም። ኢንሻአላህ ቀጥታ ወደ ቴሌግራም ላይ እንግባ። በመጀመሪያ በግራ በኩል ሶስት ሰረዝ ሰረዞች አሉ። እነሱን እንጫናቸዋለን። Setting ላይ ከመግባታችን በፊት እዚህ ሶስት ነገሮችን ላሳያችሁ። ቴሌግራም group ከፍታችሁ ጓደኛም ጋር ሊሆን ይችላል፣ ዘመድም ጋር ሊሆን ይችላል። Group ከፍታችሁ መጠቀም የምትፈልጉ ካላችሁ እዚህ group የሚል አለ። እሱን ተጭናችሁ group ከፍታችሁ የምትፈልጉትን ያህል ጓደኛ አስገብታችሁ group መጠቀም ትችላላችሁ ማለት ነው። ለምሳሌ አንድ ሁለት ሰዎችን አስገብቼ ከፍቼ ላሳያችሁ። Group የሚለውን ስትጫኑት የቴሌግራም ጓደኞቻችሁን እዚህ ላይ ያመጣላችኋል። እናንተ የምትፈልጉትን ጓደኛ group ላይ ማስገባት የምትፈልጉትን ጓደኛ ትመርጣላችሁ። ልክ እንደዚህ ጫን ትሉታላችሁ ማለት ነው የምትፈልጉትን ሰው። እኔ እናንተን ለማሳየት ያህል ሁለት ሰዎችን ነው የመረጥኩት። እናንተ የምትፈልጉትን ያህል ጓደኛ ከመረጣችሁ በኋላ ታች መጨረሻ ላይ ወደ ቀኝ የምታመለክት የምታሳይ የቀስት ምልክት አለች። እሷን ተጭነን እናልፋለን ማለት ነው። ታች መጨረሻ ላይ በቀኝ በኩል እሷን እንጫናታለን። ከመረጣችሁ በኋላ እዚህ ላይ የቴሌግራም የከፈታችሁትን የ group ኡን ስም ታስገባላችሁ። በአማርኛም ከፈለጋችሁ በእንግሊዘኛም ከፈለጋችሁ የምትፈልጉትን ስሙን ታደርጋላችሁ ማለት ነው። የምትከፍቱትን group sticker ን መጠቀም ትችላላችሁ። ታያችኋል። በመቀጠል በግራ በኩል ደግሞ የካሜራ ምልክት አለች። እሷን ተጭናችሁ profile ማድረግ ትችላላችሁ ማለት ነው። ታያችኋል። ለምሳሌ እኔ profile አድርጌ ያለሁኝ ችግር የለም። በኋላም edit ማድረግ ትችላላችሁ። Profile ካረጋችሁ በኋላ ስሙን ካረጋችሁ በኋላ በመቀጠል ልክ እንደ ቀድሞ በቀኝ በኩል የቀስት ምልክት አለች። ታች መጨረሻ ላይ እሷን ተጭነን እናሳልፈዋለን ማለት ነው። Group ኡንም ከከፈታችሁ በኋላ ሌላ ሰው መጨመር ትችላላችሁ። ስሙንም መቀየር ትችላላችሁ። Profile ኣችሁንም መቀየር ትችላላችሁ ማለት ነው። እዚህ ላይ add የሚለውን ተጭናችሁ ታያችኋል። ይህንን ስትጫኑት የቴሌግራም ጓደኞቻችሁን ያመጣላችኋል። የምትፈልጉትን ጓደኛ መጨመር ትችላላችሁ ማለት ነው። በመቀጠል አሁንም ስሙን ጫን እንላለን። በቀኝ በኩል የእርሳስ ምልክት አለች፣ ታያችኋል። በቀይ አከብላችኋለሁ። በቀኝ በኩል የእርሳስ ምልክቷን ጫን ትሉና የ group ን ስም አጥፍታችሁ እንደገና መቀየር ትችላላችሁ፣ በሌላ ስም ማለት ነው። Profile ን መቀየር ትችላላችሁ። እዚህ ላይ ይህንን ስትጫኑት መቀየር ትችላላችሁ ማለት ነው። እና ይህን ይመስላል። እንደዚህ አድርጋችሁ ከጨረሳችሁ በኋላ በመቀጠል የ right ምልክት አለች። እንደዚህ አድርጋችሁ group ከፍታችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። አሁን ሌላውን ላሳያችሁ። እሺ፣ ሁለተኛው ደግሞ ሌላ ተጨማሪ account መጠቀም የምትፈልጉ ካላችሁ እዚች ላይ በቀይ አከብላችኋለሁኝ። እሷን ስትጫኑ add account የሚል ይመጣላችኋል። በአንድ ቴሌግራም ሌላ ተጨማሪ አዲስ ቁጥር ካላችሁ የምትፈልጉትን ያህል account ከፍታችሁ መጠቀም ትችላላችሁ ማለት ነው። እሷን ጫን እንላታለን። ታያችኋል። ለምሳሌ እኔ ሁለት account ነው ያለኝ። እናንተም የምትፈልጉትን ያህል አዲስ ቁጥር ካላችሁ መጠቀም ትችላላችሁ ማለት ነው። Add account የሚለውን ትጫናላችሁ። እዚህ በቀይ አከብላችኋለሁ። እሱ ላይ ትገባላችሁ። ያው አከፋፈቱን ሁላችሁም ታውቃላችሁ። ቴሌግራም የምትጠቀሙ ሁለት ክፍት ቦታ ያመጣላችኋል። እዚህ መጀመሪያው ላይ በምትጠቀሙበት ቁጥር በኢትዮጵያም ከሆነ በምትፈልጉት ሀገር ሀገሩን መምረጥ ትችላላችሁ፣ ወይም ደግሞ እዚህ ቁጥሩን ማስገባት ትችላላችሁ፣ ኮዱን ማለት ነው። ለምሳሌ በኢትዮጵያ ከሆነ መጠቀም የምትፈልጉት ልክ እንደዚህ ያመጣላችኋል። ቁጥሩን እዚህ ላይ ታስገባላችሁ ማለት ነው። እና ተጨማሪ የምትፈልጉትን account ከፍታችሁ መጠቀም ትችላላችሁ ማለት ነው። የሚያስፈልጋችሁ አዲስ ቁጥር ነው። ከዚህ ልመለስ። እሺ፣ ሌላው ላሳያችሁ የምፈልገው ነገር ወደ setting ከመግባታችን በፊት በተለይ ማታ ማታ ብዙ ጊዜ ቴሌግራም ላይ የምትጠቀሙ የምትቀመጡ ልጆች ካላችሁ የቴሌግራማችሁን light መቀየር ትችላላችሁ ማለት ነው። እዚች ላይ የጨረቃ ምልክት አለች። እሷን ተጭናችሁ በጥቁር color አድርጋችሁ መጠቀም ትችላላችሁ። በተለይ ላይናችን ማለት ነው። ላይናችን ጥሩ አይደለም። እሷ ላይ ገብተን በጥቁር color ማድረግ እንችላለን ማለት ነው። ነካ ስታደርጉት ልክ እንደዚህ ይመጣላችኋል እና እንደዚህ አድርጋችሁ መጠቀም ትችላላችሁ። ልክ እንደኔ ብዙ group ያላችሁ ወይም ደግሞ የምትጻጻፉ ልጆች ካላችሁ በዚህ color አድርጋችሁ መጠቀም ትችላላችሁ። ወደ ቀድሞ መመለስ ከፈለጋችሁ ደግሞ ልክ ቅድም እንዳሳያችሁ ይችን ጫን ብላችሁ ወደ በነጭ color መቀየር ትችላላችሁ ማለት ነው። ልክ እንደ ቀድሞ ይመለስላችኋል። እሺ፣ አሁን ወደ setting ላይ እንገባና አንዳንድ ነገሮችን አሳያችኋለሁ። በነገራችን ላይ ቴሌግራም ላይ በጣም ብዙ ነገሮች አሉ። እኔ ግን ተመሳሳይ ጥያቄ የጠየቃችሁኝ ደጋግማችሁ የጠየቃችሁኝን ጥያቄ አንድ ሶስት ነገሮችን privacy ላይ ገባና አሳያችኋለሁ ማለት ነው። ሌላ ጊዜ ደግሞ ሰዓትም ስለማይበቃኝ አሳያችኋለሁ የቀረው ማለት ነው። Privacy የሚለው ላይ ትገባላችሁ። በብዛት ተመሳሳይ ጥያቄ የጠየቃችሁኝ እዚህ ላይ ስለሆነ ማለት ነው። Privacy ላይ እንገባለን። እዚህ ላይ መጀመሪያው ላይ block ያደረጋችኋቸው ሰዎች ካሉ block ያደረጋችሁትን ሰው እዚህ ላይ መታችሁ መመለስ ትችላላችሁ ማለት ነው። መመለስ ከፈለጋችሁ እዚህ ላይ block ያደረጋችኋቸውን ሰዎች ያመጣላችኋል ማለት ነው። ለምሳሌ እኔ ሶስት ሰዎችን block አድርጌያለሁኝ። ልክ እንደዚህ ያመጣላችኋል። በቀኝ በኩል መመለስ ከፈለጋችሁ በቀኝ በኩል ሶስት ነጠብጣቦች አሉ፣ ይታያችኋል። እዚህ ላይ ሶስት ነጠብጣቦች አሉ። እነሱን ተጭናችሁ መመለስ ትችላላችሁ ማለት ነው። እዚህ unblock የሚለውን ተጭናችሁ መመለስ ትችላላችሁ። እኔ መመለስ አልፈልግም። ይህንም ማለት ነው። ስትጫኑት የምትፈልጉትን block ያደረጋችሁትን ሰው መመለስ ትችላላችሁ ማለት ነው። አሁን ከዚህ እንወጣለን። እሺ፣ ሁለተኛው ላይ የምናገኘው ደግሞ ቁጥራችሁን መደበቅ ከፈለጋችሁ፣ በተለይ group ምናምን ያላችሁ ልጆች ቁጥራችሁን ማንም እንዳያውቁባችሁ ሁለተኛው ላይ ትገቡና ቁጥራችሁን መደበቅ ትችላላችሁ ማለት ነው። በቀይ አከብላችኋለሁ። ሁለተኛው ላይ እንገባለን። እዚህ ሶስት አማራጭ ያመጣላችኋል። መጀመሪያው ላይ ከሆነ የምታደርጉት ሁሉም ሰው የእናንተን ቁጥር ማየት ይችላል። ሁለተኛው ላይ my contact የሚለው ላይ ከሆነ ደግሞ ጓደኞቻችሁ ብቻ ናቸው የእናንተን ቁጥር ማየት የሚችሉት። ሶስተኛው ላይ nobody የሚለው ላይ ካረጋችሁት ግን ማንም ሰው የእናንተን ቁጥር ማየት አይችልም። ስለዚህ nobody የሚለው ላይ ካረጋችሁት በኋላ በቀኝ በኩል የ right ምልክት አለች። እሷን ተጭናችሁ save ታረጉታላችሁ። ቁጥራችሁን ማንም ሰው ማወቅ አይችልም ማለት ነው። እሺ፣ አሁን ወደ ሶስተኛው እንገባለን። ሶስተኛው ላይ last seen የሚል ይመጣላችኋል። ስንት ሰዓት እንደወጣችሁና እንደገባችሁ ኦንላይን መሆናችሁን ማንም ሰው እንዲያውቅ ካልፈለጋችሁ መደበቅ ትችላላችሁ። በተለይ ብዙ ልጆች ጠይቃችሁኛል። ይሄንን በአንድ ላይ በአንድ ቪዲዮ ልስራላችሁ ብዬ ነው። ሶስተኛው ላይ last seen የሚለው ላይ ትገባላችሁ። እዚህ ላይ አራት ነገሮችን ያመጣላችኋል። መጀመሪያው ላይ ከሆነ የምታደርጉት ሁሉም ሰው ስንት ሰዓት እንደወጣችሁ ማወቅ ይችላል። ሁለተኛው ላይ ከሆነ ደግሞ ጓደኞቻችሁ ብቻ ናችሁ ማወቅ የሚችሉት። ሶስተኛው ላይ nobody የሚለው ላይ ካረጋችሁት ግን ማንም ሰው ስንት ሰዓት እንደወጣችሁና እንደገባችሁ ማወቅ አይችልም። እናንተም እነሱን ማየት አትችሉም ማለት ነው። እሺ፣ ሶስተኛው ላይ nobody የሚለው ላይ ካረጋችሁት በኋላ እዚች ላይ add የምትላለች አራተኛዋ፣ ከጓደኞቻችሁ ወይም ደግሞ ከቤተሰብ ሊሆን ይችላል መርጣችሁ፣ ለምሳሌ ሶስትም አራትም ሰው ሊሆን ይችላል፣ የምትፈልጓቸውን ሰዎች ስንት ሰዓት እንደወጡና እንደገቡ ማወቅ የምትፈልጓቸው ካሉ ወይም ደግሞ እናንተ ስንት ሰዓት እንደወጣችሁና እንደገባችሁ እንዲያውቁ የምትፈልጓቸው ጓደኞች ካሉ እዚህ add የሚለው ላይ ትጫኑና የቴሌግራም ጓደኞቻችሁን ያመጣላችኋል፣ ትመርጣላችሁ ማለት ነው። ለምሳሌ እኔ አንድ ሁለት ሰዎችን ልምረጥና ላሳያችሁ። እዚህ ላይ ስትገቡ የቴሌግራም ጓደኞቻችሁን ያመጣላችኋል። እናንተ የምትፈልጓቸውን መከታተል የምትፈልጓቸውን ጓደኛ ብቻ ትመርጣላችሁ። ለምሳሌ እኔ አንድ ሁለት ሰዎችን መርጣለሁ። የምትፈልጉትን ያህል ጓደኛ ከመረጣችሁ በኋላ ይችን ወደ ቀኝ የምታሳልፈዋን የቀስት ምልክት አለች፣ እሷን ትጫናላችሁ፣ ታልፋላችሁ ማለት ነው። ከዚህ እንደምታዩት እኔ ሁለት ሰዎችን መርጫለሁ። አሁን ከነዚህ ከሁለት ሰዎች ውጪ ማንም ሰው እኔ ስንት ሰዓት እንደወጣሁና እንደገባሁ ማወቅ አይችልም። እኔም ከነሱ ውጪ ሌላ ሰው ስንት ሰዓት እንደወጣና እንደገባ ማወቅ አልችልም ማለት ነው። እና እናንተ የምትፈልጉትን ያህል ትመርጣላችሁ። ይታያችኋል። እኔ ጓደኛዬንና እህቴን መርጫለሁ። ለምሳሌ እናንተ የምትፈልጉትን ያህል ትመርጣላችሁ። ጓደኞቻችሁን ከመረጣችሁ በኋላ እዚች ላይ የ right ምልክት አለች። እሷን መጫናችሁን እንዳትረሱ። በቀይ አከብላችኋለሁኝ። እሷን እንጫንና እንወጣለን ማለት ነው። ከነዚህ ከሁለት ሰዎች ውጪ ስንት ሰዓት እንደወጣችሁና እንደገባችሁ ማንም ሰው ማወቅ አይችልም ማለት ነው። እሺ፣ ወደ አራተኛው ስንገባ ደግሞ profile ኣችሁን መደበቅ ከፈለጋችሁ አራተኛው ላይ ትገባላችሁ። አራተኛው ላይ ከገባችሁ በኋላ መጀመሪያው ላይ የምታደርጉት ከሆነ ሁሉም ሰው ነው ማየት የሚችለው የእናንተን profile። ሁለተኛው ላይ ካረጋችሁት ግን ጓደኞቻችሁ ብቻ ናቸው ማለት ነው። ስለዚህ እናንተ my contact የሚለው ላይ ሁለተኛው ላይ ታደርጉታላችሁ። የእናንተን profile ከጓደኞቻችሁ ውጪ ማንም ሰው ማየት አይችልም ማለት ነው። በመቀጠል የ right ምልክት አለ በቀኝ በኩል፣ እሷን መጫናችሁን አትርሱ፣ save እንዲያደርገላችሁ ማለት ነው። ከዚህ እንወጣለን ማለት ነው። እሺ፣ አሁን ከዚህ እንወጣና ሌሎች ደግሞ አንድ ሁለት ነገሮችን አሳያችኋለሁኝ። በተደጋጋሚ የጠየቃችሁትን ነው አሁን ያሳያችሁ። ሌላ ጊዜ ደግሞ በሚመቸኝ ሰዓት የቀረውን አሳያችኋለሁ። ቴሌግራም ላይ በጣም ብዙ ነገሮች ናቸው ያሉት። እሺ፣ አሁን ከዚህ እንወጣለን። ከዚሁ ከ setting ላይ ሳንወጣ ምናልባት ቴሌግራም የኔ ጠልፍብኛል ብላችሁ የምጠረጥሩት ሰው ካለ እኔ በቀይ አከብላችኋለሁ። እዚህ setting ላይ ያላችሁ device የሚለው ላይ ትገባላችሁ። በቀይ አከብላችኋለሁ። Device የሚለው ላይ ከገባችሁ በኋላ ምናልባት የእናንተ ተጠልፎ ከሆነ ከስልካችሁ ውጪ ለምሳሌ ይታያችኋል። ይሄ የኔ ስልክ ነው፣ አሁን የምጠቀምበት ሳምሰንግ ነው። ከነ ሞዴሉ ያመጣላችኋል። ያላችሁበትንም ሀገር ይታያችኋል። እዚህ ላይ ያሳያችኋል። ባህሬን ነው የሚለው። ምናልባት ግን የእናንተ ተጠልፎ ከሆነ፣ በስልክም ከሆነ የተጠለፈው፣ በላፕቶፕም ከሆነ እዚህ አካባቢ ተጨማሪ የሌላ ሰው ስልክ ወይም የላፕቶፕ ስም ያመጣላችኋል እስካለበት ሀገር ማለት ነው። ስለዚህ እዚህ ላይ መታችሁ መጠለፉንና አለመጠለፉን check ማድረግ ትችላላችሁ። ከዚህ በፊትም እኔ ሰርቼ ነበረ ይህንን ቪዲዮ ማለት ነው።
እና እዚህ ላይ መታችሁ check አድርጉ። እሺ፣ ሌላውና የመጨረሻው ቴሌግራም ላይ ከዚህ በፊት የተላላካችሁት መልእክት message ካለ በጽሁፍም ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ በፎቶም ሊሆን ይችላል። የተላላካችሁት መልእክት ካለ ከነሱም ከኛም ማጥፋት ትችላላችሁ። እኔ ከዚህ በፊትም በቪዲዮ አሳይቻችሁ ነበረ። ልክ እንደዚህ ታደርጉና ማጥፋት የምትፈልጉት message ካለ ልክ እንደዚህ አድርጋችሁ select ታደርጉታላችሁ። በመቀጠል በቀኝ በኩል የ delete ምልክት አለች፣ አከብላችኋለሁ በቀይ፣ እሷን ትጫኗታላችሁ። ከዚህ በፊት እኔ በቪዲዮ አሳይቻችሁ ነበር። Delete የምትለዋን ትጫናላችሁ። በመቀጠል እዚች ላይ ክፍት ቦታ አለች በግራ በኩል፣ ከነሱም እናጥፋላችሁ ወይ ነው የሚላችሁ። በግራ በኩል ያለችዋን ክፍት ቦታ ትሞላላችሁ። ልክ እንደዚህ ማለት ነው። ይታያችኋል። ክፍት ቦታዋን እንሞላታለን። በመቀጠል delete እናደርገዋለን እዚህ ላይ በቀኝ በኩል ማለት ነው። Message ኡ ከነሱም ከኛ ምንም ያህል ቢቆይም ይጠፋል ማለት ነው። ስለዚህ እንደዚህ አድርጋችሁ ማጥፋት የምትፈልጉት message ካለ ማጥፋት ትችላላችሁ። በነገራችን ላይ ብዙ ጊዜም ሰዓት ስለማይመቸኝ ነው በመሀል እያቋረጥኩ ነው ቪዲዮ የምሰራላችሁ ማለት ነው። ሌላ ያልገባችሁ ጥያቄ ካለ ቴሌግራም ላይ ይህንን አሳይን የምትሉ ጥያቄ ካለ comment ላይ ጻፉልኝ። ሌላ ጊዜ ያሳያችኋለሁ። ባላችሁበት ፈጣሪ ይጠብቃችሁ። አላህ ሀገራችንን ሰላም ያርግልን። Bye።